Merry Christmas ን አንስቶ፣ ያው የ Christmas ዘመን ስለሆነ ነው። አሁን ፈረንጆቹ አለፈ፣ የኛ ደግሞ ከሳምንት በኋላ ይመጣልና Christmas ን merry የሚለው አይመቸኝም ይላል እና Christmas ብቻ ነው መሆን ያለበት፣ የክርስቶስ ልደት ስለሆነ ነው። እና merry የሚለውን እንዴት እንደተረጎሙ እኔ አልገባኝም። እና ምን ለማለት የፈለገ ይመስል Merry Christmas የሚለው ትክክል አይደለም፣ Christmas ብቻ ነው መባል ያለበት የሚል ሐሳብ ነው ያለው።
የኢየሱስ ክርስቶስ ልደት ከሆነ የኢየሱስ ክርስቶስ ልደት ነው። So Christmas የሚለው ቃል አሁን እኔ merry የሚለውን ፖስተሩ ላይ አልተጠቀምኩም። ብዙ አይመቸኝም። ይሄ merry ብሎ የሚጀምረው ነገር አይመቸኝም።
እሺ፣ ያው እንግዲህ ምንድነው በቤተ ክርስቲያን ውስጥ በእርግጥ Christmas የሚለው ቃል የኛ አይደለም። የኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያው ገና ልንለው እንችላለን፣ ልደት ልንለው እንችላለን። ሆኖም ግን እንግዲህ እኔ በግዕዝ ሰው ሲሳሳት ችግር የለውም ማለት ያው በቃ አልተማረውም፣ ምናልባት ለዚህ አርቆ ነው ልንል እንችላለን። አሁን ግን ቢያንስ የአለቆቹን ቋንቋ መስማት ነበረበት። ማለቴ ሰው ሁልጊዜ ሊሳሳት አይገባውም። የሆነ ተሳስተህ የሆነ ቀን ትክክል መሆን አለብህ እና ያው እንደሰማሁት እኔም አድማጮችም እንደሚሰሙት Merry Christmas ማለት ይሄ merry የሚለው ይመስለኛል እሱ የገመተው እንትን ምንድነው የእመቤታችን ስም አድርጎ ነው። ያው እንደዛ አድርጎ መሰለኝ የተረዳው። ለማንኛውም ባጭሩ merry ማለት ማንም ሰው ሊያውቀው የሚችለው ተራና ትንሽ ነገር ነው። Merry Christmas ማለት በዚህ አውድ በዚህ አገባብ happy እንደማለት ነው እንጂ እሱ የፈራው የእመቤታችን ስም አይደለም። ሲጀመር ያው ርዕሳችን አጀንዳችን ይሄ ባይሆን ደስ ይለኛል፣ ከቃል አንጻር ማለት ነው። Mass የሚለውም መምህራኖችን ጠይቄ እንደመጣሁት mass የሚለው ይሄ ብዙ ሆኖ ማመስገን ምናምን ከሚለው ጋር ከሱ ስሜት ጋር ብዙ አይሄድም። Mass Christmas የሚለውም በራሱ ይሄ በቤተ ክርስቲያን ውስጥ ያለው liturgy ነው የሚመለከተው፣ ስርዓተ ቅዳሴውን ማለት ነው፣ አገልግሎቱን ማለት ነው። እሱ በህብረት ሆኖ ማመስገኑን ያንን አገልግሎቱን የተመለከተ ቃል ነው እንጂ ሌላ እሱ ባለው ስሜት አይደለም።
በ mass በብዛት ማለት በህብረት
ነው። Mass የሚል እሱ liturgy ውን የተመለከተ ቃል ነው ይሄ mass የሚለው በራሱ። ከዚያ ውጪ ለምንድን ነው merry የሚለውን የፈራው የሚለው ነው ለእኔ ትልቁ ነገር። አሁን እሱ ያው እንዳልኩት merry ማለት happy ማለት ነው ብያለሁ፣ በዚህ አገባብ በዚህ አፍቺ እንጂ እሱ የፈራው ስም አይደለም። ግን ቢሆንስ ክርስቶስን ለማክበር የክርስቶስን ልደት ለማሰብ ወደደም ጠላም እኮ ድንግል ማርያምን ረስቶ የክርስቶስን ልደት ማክበር አይችልም። ስንኳንስ ድንግል ማርያም ትቅርና በክርስቶስ ልደት እኮ ምክንያት ቤተልሔም ተዘምሮላታል አይደል? ነቢዩ ሚልክያስ አንቺ ቤተልሔም እንዲህ እንደፈረስሽ፣ ቋያ እንደበቀለብሽ፣ አራዊት እንደሰለጠኑብሽ አትቀሪም፣ ንጉሥ ይነግስብሻል፣ የነጋሪት ድምፅ ይሰማብሻል እያለ ለቤተልሔም ትንቢት ተናግሮላታል። ለምን? ክርስቶስ ስለተወለደባት። ክርስቶስ የተወለደባት ስፍራው እንዲህ በትንቢት ከተነገረ ወይም ከተነሳ ስሙ እንግዲህ እመቤታችን ቅድስት ድንግል ማርያም ደግሞ የክርስቶስ እናቱ ናት። ከስጋዋ ከደሟ ተካፍሏል፣ ጡቷን ጠብቷል፣ በጀርባዋ አዝለዋለች፣ በክንዷ ታቅፈዋለች። ስለዚህ የክርስቶስን ልደት ስናከብር እመቤታችን ቅድስት ድንግል ማርያምን ልንረሳ አንችልም፣ የአምላክ እናት በመሆኗና መገኛውን ረስቶ የተገኘውን ብቻ ማክበር ማለትም ስህተት ነው። ምን ማለት ነው? የአምላክ እናት ናት። አምላክ አይደለችም፣ የአምላክ እናት ናት። ስለዚህ ጥንቱ እሷ ከሆነች፣ መሰረቱ እሷ ከሆነች ለልደቱ ለምን merry የሚለውን ለምን እንደሚጠላው በጣም የሚያስደንቅ ነገር ነው። ለማንኛውም ሁለት ስህተት ነው። አንደኛ ቃል አለማወቅ። አሁን ያው የግዕዙ ይሰለችሃል። በሌላም ጊዜ ልናይ የምንችለው በቃ ተሳስቶ እንዴት ሰው ትክክል ቃል አይናገርም? እኔ አሁን ይሄ ብዙ ጊዜ እንደምንለው ይህ ሰው ምናልባት በኦርቶዶክስ ቤተክርስቲያን ኖርኩ ስለሚል ነበርንበት ስለሚል በተለይ ግዕዝ አያውቁም ብሎ የሚያስባቸውን ሰዎች ለማሸማቀቅ እስኪ ይሄን አምጣው ይሄ እንደዚህ በል ስለሚል እንደው እሱን አመጣን እንጂ ሌሎችም በተለይ መርጌታ ነን የሚሉ ሰዎች እንኳን እኔ እንዴት የግዕዝ ቃሉን ሐሳቡን ተው ቃሉን እንዴት አስተካክለው ማለት እንደሚቸገሩ ሳይ ይገርመኛል። እና ይሄ Merry Christmas የሚለው እንዳለ ሆኖ ግን እንደው እንደ ሐሳብ እንኳን ብናነሳ ክርስቶስን ከልደቱ ጋር በተገናኘ፣ ሰው ከመሆኑ ጋር በተገናኘ እመቤታችን ቅድስት ድንግል ማርያምን አለማንሳት ይቻላል። በቃ ትልቁ ስህተት ይሄ ነው። ሰማያዊ ልደቱን ስናስብ እግዚአብሔር አብን፣ ምድራዊ ልደቱን ስናስብ ድንግል ማርያምን መርሳት አንችልም።